በአዲስ አበባ ከተማ ከጊዜ ወደ ጊዜ የንጹህ ውሃ መጠጥ አቅርቦት ችግር በመኖሩ ምክንያት ለጣቢያችን ተደጋጋሚ ቅሬታዎች ይቀርባሉ። አዲስ አበባ እንደ ስሟ የሚመጥናትን ንጹህ ውሃ ማግኘት ባለመቻሏም ነዋሪዎቿ ቅሬታቸውን ለመንግስት የተለያዩ አስፈጻሚዎች ሲያቀርቡ ቆይተዋል። በተለይ ችግሩ በከፋ ደረጃ የሚታይባቸው በጋራ መኖሪያ ቤት አካባቢ የሚኖሩ ሰዎች ያለውን የውሃ አቅርቦት ችግር ለብዙ ጊዜ መሆኑን ያስረዳሉ።
ወር ከ15 ቀን በላይ አልፎናል ውሃ ያለምንም ለማግኘት። በአንድ ትንሽ ጊዜ ላይ በየሳምንቱ ሁለት ጊዜ ታገኛላችሁ የሚል ፈረቃ ነበር። አሁን ያ ሁሉ ቀርቷል።
ስኳር በሽተኛ ነኝ፣ ግፊት በሽተኛ ነኝ። አሁን ቆምጨ ለሳንቲም ብሎ ተትቦ ተወያ መጣው ውሃ መድኃኒት ማዋጫ ይሆናል።
በቀን 20 ብርና 30 ብር ለአንድ ጀሪካን እየከፈልን ነው ሸበላዎች የሚቀዱልን። የቧንቧ ይሁን የምን ይሁን የማናውቀውን ውሃ ነው እየጠጣን ያለ ነው። ብዙ ሰው በሽተኛ ሆኗል። እኛ ከአካባቢያችን እኮ ነቅለው ሲያመጡን እዚህ ውሃ ነበረ፣ ቧንቧ የሚሰብር ያህል ውሃ ነበረ። ግን አሁን ምንም ቧንቧው ራሱ ሻክቷል።
በተደጋጋሚ ለአዲስ አበባ ውሃና ፍሳሽ ባለስልጣን ዋና መስሪያ ቤት ችግራቸውን ቢያስረዱም መፍትሄ እንዳላገኙ ይናገራሉ።
ኮሚቴ ነው የሚቀዳው። እነሱ ገንዘብ ይቀባበላሉ። Share ነው የሚሰራው ስራ፣ ከሰራተኞቹ ጋር share ይሰራል። እኛ እንግዲህ እዚህ ጋር ታሽተን ያለ ይሆን አሁን ከየት አመጣ የት አገኘ ውሃ? እዛ ቤቱ ጋር ያለ እዛ ጥግ ላይ። በላይ በኩል ደግሞ ስንጠይቅ እንደዛ አለ እዛ ቦታ ላይ፣ ወደ ላይ ውጡ። በየቦታ ብልጭ ያደረግና እዛ እነሱን ያስቀዳል እስከሚፈልጉ ድረስ። ያው ገንዘቡ share ነው።
እባክህን ተቸግረናል፣ ሽንት ቤት መጠቀም አልቻልንም። ሽንት ቤቱ በጣም ይሸታል። ብዙ በሽተኛ አካል ጉዳተኛ ሰዎች ላያችን ላይ ያሉ እና እባክህን ለእነሱ ስትል እንኳን በሳምንት አንዴም ቢሆን እስከ ላይ እንዲወጣ አርግ፣ ቢያንስ እስከ ሁለት ከወጣ እንኳን ከኛ ጋር ይቀዳሉ ብለን አናግረነዋል። አቃቂ ማብራት ጠፍቷል፣ ማብራት ሲመጣ ይለቀቅላችኋል አለን። ይኸው ምንም አልተለቀቀም።
መፍትሄ የሚሰጠው የዛን ቀን ሁሉም የሚዲያ አካላት መጥቶ interview የሚደረግ ቀን ውሃ እንደ ጉድ ይለቀቃል። በነጋታው ግን የለም። በየፈረቃም ሆኖ ውሃ አናገኝም። ይሄ ምን እንደሆነ ምክንያቱም አልገባንም። ይሄን አሁን እኛ የፈለግነው ትልቁ ነገር እናንተ እንደ ሚዲያ አካላት እንደ ህብረተሰቡን እንደምታገለግሉት አይነት ለሚመለከተው አቅርቡልን።
ኢቲቪ ዜናም በስፍራው እንዳስተዋለው የውሃ እጥረቱ በከተማዋ አሳሳቢ ደረጃ ላይ ደርሷል። በከተማዋ ካለው የንጹህ ውሃ አቅርቦት ችግር አንጻር ጉዳዩ አሳሳቢ በመሆኑ የመንግስት አካላት መፍትሄ መስጠት እንዳለባቸው ተገንዝበናል።